በትም ሆቴል ሲሄድ ኧረ እሱ እንደዚህ ሆኖልሻል ምናምን ብለው የሆነ ተሳሳቁብኝ።
እንዴት ምን ሆኗል? እስኪ ንገሪኝ።
እና እኔ አብዷል ምናምን የሚባል ወሬ ነው እየሰማ ያለው አሁን። እና እንግዲህ እኔ የት ሰፈር እንዳለ እንድታግዘኝ ነው።
ሰላም ሰላም ቤተሰቦቼ፣ የሳምንቱ ፕሮግራም እንግዲህ ዛሬም ጀምሯል። ይህም ፕሮግራም ማዘጋጅላችሁ እኔ ዳኒ ብራስኮ ነኝ። ጨርቆስ Show ከች ብያለሁ እንደተለመደው ማለት ነው። ዛሬ አንድ እህታችን እንግዲህ በተደጋጋሚ በመደወል ከሳውዲ አረቢያ መጥታለች። ከሳውዲ አረቢያ ከመጣች 8 ወሯ ነው። ከእሷ ጋር እስቲ የማደርገውን ቆይታ ትጋበዙልኛላችሁ። የህይወት ታሪክ አለኝ ብራስኮ። የህይወት ታሪኬን ደግሞ ሰዎች እንዲያውቁልኝ እፈልጋለሁኝ። ባለቤቴ ሳውዲ በነበርኩበት ሰዓት ብር ልክለት ነበረ፣ ግን አሁን የለም። ወደ ኢትዮጵያ በገባው ሰዓትም አብዷል ተብያለሁኝ። ክፍለ ሀገር ማፈላለኩት፣ አዲስ አበባ ውስጥ ማፈላለኩትኝ ላገኘው አልቻልኩኝም። ፎቶውን post አድርግልኝና እንግዲህ ሰዎች እንዲረዱኝ እፈልጋለሁኝ፣ እንዲያፋልጉኝ እፈልጋለሁኝ። አብዷል ተብያለሁኝ። ስመጣ ቤተሰብም ምንም ነገር የለውም ብላኛለች ማለት ነው። እስቲ ከአንደበቷ እንግዲህ ከእሷ የምንሰማው ይሆናል ማለት ነው። ከእሷ ጋር አገናኛለሁኝ፣ ከእሷ ጋር አብሬ እቆያለሁ ማለት ነው። ዓለም ላይ ያላችሁ ኢትዮጵያኖች subscribe፣ like እና share ማድረግ እንግዲህ ከኔ ጋር ቤተሰብ መሆን ብቻ ነው። እወዳችኋለሁ። ዳኒ ብራስኮ ጨርቆስ Show። ዓለም ላይ ያላችሁ ኢትዮጵያኖች በጠቅላላ ኤርትራውያኖች ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ቪዲዮዎች ዓለም ላይ እንዲደርሱ እንግዲህ subscribe፣ like እና share በማድረግ እንግዲህ ለጓደኞቻችሁ፣ ለወንድም ለዘመዶቻችሁ እንግዲህ ዓለም ላይ ቪዲዮዎቼን share አድርጉላችኋል። እወዳችኋለሁ። መልካም ቆይታ ይሆንላችሁ። እሷ ጋር ሄድና የማደርገውን ቆይታ አብረን just የምናየው ይሆናል ማለት ነው። ጉዳይ አለን ወይም ደግሞ የፍቅር ታሪክ አለን ወይም ደግሞ የህይወት ተሞክሮ አለን ብራስኮ ብላችሁ እንግዲህ በብዛት የምትደውሉ ሰዎች አላችሁ። እንግዲህ የፍቅር ምንድነው history ያችሁን ማውራት የምትፈልጉ ሰዎች አላችሁ። እንግዲህ ሁላችሁም እየመጣችሁ እኔ ጋር አስተናግዳችኋለሁ በወረፋ። እወዳችኋለሁ። መልካም ቆይታ ይሆንላችሁ። እኔም ይህን ፕሮግራም ማዘጋጅላችሁ ዳኒ ብራስኮ ጨርቆስ Show ነኝ። እንግዲህ ከኔ ጋር አብራችሁኝ ነው። ብራስኮ big up። እሺ ቤተሰቦቼ እሷ ጋር እንሄዳለን። እሷ የቀጠረችኝ ቦታ የምትኖርበት አካባቢ ከደረስኩኝ በኋላ ከእሷ ጋር የማደርገውን ቆይታ እንግዲህ ትጋብዙልኛላችሁ። ከእናንተ የሚጠበቀው subscribe፣ like እና share ማድረግ እንግዲህ የዳኒ ብራስኮ ጨርቆስ Show ቤተሰብ መሆን ብቻ ነው። ዓለም ላይ ያላችሁ ኢትዮጵያኖች ኩዌት፣ ሳውዲ፣ ዱባይ፣ ኦማን፣ ጆርዳን፣ ዩናይትድ አረብ ኢማራት፣ አፍሪካ ሀገር ውስጥ ኡጋንዳ፣ ታንዛኒያ፣ ኬንያ text የምታደርጉልኝ፣ አሜሪካ ያላችሁ መላው ዓለም ላይ እንግሊዝ፣ ጀርመን፣ ዩናይትድ ኪንግደም፣ ኒዘርላንድ፣ ስዊዘርላንድ ያላችሁ እንዳለ ቤተሰቦቼ ከልብ አድርጌ አመሰግናለሁ። እስራኤል፣ ኳታር ያልጠሯችኋለሁ፣ እወዳችኋለሁ ማለት ነው። ከኔ ጋር አብራችሁ ቆዩ። Subscribe ኣችሁ እንዳይለይ። ከልጅቷ ጋር ተገናኝቼ የህይወት ታሪኳን ትነግረናለች። ምን እንደምትፈልግ እንግዲህ አብረን የምናየው ይሆናል ማለት ነው። መልካም ቆይታ ይሆንላችሁ። እሷ ጋር እንሄዳለን። ያለውን ነገር እሺ ቤተሰቦቼ ወደዚህ አካባቢ ነው ያለችኝ። እንደውላታለን። ቀኝ ነው መሰለኝ መገንጠያ በዚህ ጋር ነው። እዚህ አካባቢ ሆኜ እደውልላታለሁ። የምትለውን እንሰማለን አብረን። ስልኳ ጋር ልደውልላት። እስቲ ቤተሰቦቼ ያለው ነገር አብረን የምናየው ማለት ነው። እስቲ እየደወልኩላት ነው። Okay ደወለች። አይገርም። እሷ ናት እርግጠኛ። Hello hello፣ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
አለሁ። ስደውልሽ እኮ ስልክሽ አላነሳም አልሽ። በእናትሽ።
አዎ፣ ትቼ ወጣ ብዬ ነበረ።
አዎ፣ አሁን ገብቻለሁኝ ያልሽኝ መንደር ውስጥ ገባሁና በስተቀኝ የተገነጠልኳት አለቻ ሁለት መንታ መንገድ አለ። ኮብልስቶን ይዤ አስፓልቱን ተገንጥዬ ገባ።
ትንሽ ቁልቁል ዘቅዘቅ የምትል መስመር አለች።
አዎ ዘቅዘቅ ያለበት። አዎ እዛ ጋር ደርሻለሁ። እዛ ጋር ነኝ ያለሁት።
በቃ እሺ።
ልወርድ ወደታች ልምጣልሽ? አዎ እየመጣሽ ነው አንቺ?
እሺ በቃ እኔ ልምጣልህ።
እሺ፣ የአንቺ ነሽ እዛ ወደ ከታች ጋር የምትመጪው? እሱ ወደዛ አድርገው ካሜራ ወደ እሷ ጋር አድርገው፣ ወደ እሷ ካሜራውን ወደ እሷ ጋር አድርገው። አዎ አየሁሽ ነው።
እሺ በቃ እሺ።
እስቲ ቤተሰቦች እሷ ልጅቷ እቺ ነች። ያለውን ነገር እስቲ አብረን የምናየው ይሆናል ማለት ከኔ ጋር አብራችሁ subscribe፣ like እና share በማድረግ ከኔ ጋር ቤተሰቡን እወዳችኋለሁ የምትለውን እንሰማለን። እስቲ የሚፈጠረው ነገር አብረን የምናየው ይሆናል። ምልክት አልተሳሳትኩኝማ እ ምልክቱን አልተሳሳትኩኝም። ከዚህ አዎ፣ ይሄ መንታው ስላልሽኝ በእሱ ጋር ነው የመጣሁት። አዎ እንዴት ነሽ? ሰፈራችሁ ዳገት ነው፣ ቅዝቃዜ ያለው ነው። እንዴት ነሽ? ሁሉ ሰላም? እንዴት ነሽ? ሁሉ ሰላም ነው? ቤተሰብ ሰላም? ሁሉ ሰላም አለ። እንዴት ነሽ? ቤትሽ እዚህ ነው? እዚህ አካባቢ?
ለምን ወደ ቤት አንሄድም ታዲያ?
አይ ቤት አልሄድም።
ምን ችግር አለ?
ለምን መሰለሽ ስራ ቢሮ ስራ ስላለችኝ መኪና ውስጥ ነውና እስኪ እናውራና። No no፣ ለምን መሰለሽ ስራ አለኝ፣ ቢሮ ስራ ስላለኝ አሁን ማስቸኳይ ስላልሽኝ ነው አንቺ ጋር የመጣሁት።
እና እኔም ብለህ መጣህ በባዶ።
ልክ ነሽ። እሱማ ችግር የለውም ችግር ሌላ ቀን እመጣለሁ ቤትሽ መጥቼ። ምን ቡና አዘጋጅተሽ ነበር?
አዘጋጅቼ እየጠበኩኝ ነበር።
ችግር የለውም ችግር የለውም።
እንግዲህ አይደለ
ነገ ሌላ ቀን እመጣለሁ። አሁን መኪና ውስጥ እንግባና እስኪ ያለውን ነገር ንገሪኝና ቢሮም ሰው ስለሚጠብቀኝ ብዙ እንትኖች ስላሉ እንትን እላለሁ። ግቢ መኪና ውስጥ። ደህና ነሽ? በተረፈ ግቢ ግቢ። እንዴት ዋልሽ? ሰላም ነው አለ። መኪና ውስጥ ያው የጠራሁሽ አንዳንድ ነገር እናወራለን ብዬ ነው። ቤት አልገባም አልኩሽ። ይቅርታ። እሺ፣ እንዴት ነሽ? ሰላም ነው አይደለ? ቤት አልገባም አልኩሽ። ለምን አስቸኩለሽ ጠራሽኝ? እስኪ ጉዳይ አለኝ አልሽ። እስኪ መጀመሪያ ስምሽን ጀምርና ስምሽ ማን ይባላል?
ቅድስት እባላለሁ።
ቅድስት። እሺ።
እኔ አረብ ሀገር ነበር የመጣሁት።
አረብ ሀገር ነበርሽ?
አዎ፣ አረብ ሀገር ነበርኩኝ እና
ሳውዲ። Okay። እሺ።
እና እዚህ የሆነ ጓደኛ ነበረኝና እሱን እንድታፈላልገኝ ፈልጌ ነበረ።
እሺ። Okay። ምን ጠፍቶ ነው ወይስ ምንድን ነው?
አዎ፣ ከዛ ብር ምናምን እየላኩለት ነበርና ከዛ አለው እያለኝ እንትን እያልኩኝ ከዛም በኋላ እሱ አሁን አብዷልም የለምም ምናምን የሚባል ነገር እየሰማሁኝ ነው።
Okay።
እና እሱን እንድታፈላልገኝ ምናምን ነበረ።
Okay።
ቢያንስ አንተ
እስቲ አንዳንድ ጥያቄዎች ልጠይቅሽና ለመጀመሪያ ግን ከእሱ ጋር ትውውቃችሁ ምን ያህል ጊዜ ነው? አንቺ ሴት ነው ትወልድሻለሽ?
እኔ የክፍለ ሀገር ልጅ ነኝ።
የት ሀገር?
ክፍለ ሀገር ነው።
የት ሀገር ነው የተወለድሽው?
ወደ ደብረ ብርሃን።
ደብረ ብርሃን አካባቢ።
እና ከእሱ ጋር የተዋወቅነው እዚህ ፒያሳ ነው።
ፒያሳ ነው የምታውቂው?
አዎ፣ መስተንግዶ ምናምን ስሰራ።
ፒያሳ መስተንግዶ ስትሰሪ። Okay።
እና እዛ ነበረ እሱ።
ትውውቃችሁ እዛ ነው?
አዎ።
ምን ያህል ጊዜ ቆያችሁ ከእሱ ጋር? ማለት አንቺ ሳውዲ ከሄድሽ አሁን ስንት ዓመት ሆነሽ ስትመጪ?
እኔ 3 ዓመት ሳውዲ ሰራሁኝ።
እሺ።
ከዛ በፊት ደግሞ 2 ዓመት ቆይተናል። እኔ ከመጣሁ አሁን 8 ወር ምናምን ነው።
8 ወር። አሁን ከእሱ ጋር ከተለያያችሁ 3 ዓመት እና 2 ዓመት 5 ዓመት፣ አሁን ደግሞ 8 ወር ደግሞ 5 ዓመት ከ8 ወር ማለት ነው።
አዎ፣ እንደዛ ነው የቆየ ነው። እና አሁን ግን ወደዚህ ከዛ ስመጣ ደስ የሚል ዜና አይደለም እየሰማሁ ያለሁት። እና በቃ ግማሹም አብዷል የሚባል ወሬ ነው እየሰማ ያለሁት። እና በጣም እኛ ብዙ ነገሮች አሳልፈናል አዎ፣ የላከኝም እሱ ነበር ወደዛ አዎ።
ከእሱ ጋር ማለት ነው። አረብ ሀገር የላከሽ እሱ ነው።
እና ብዙ ነገሮች ለእኔ ብዙ መስዋዕትነት ከፍሎልኛል። እና እኔም እዛ በምሰራበት ሰዓት ብሩ ለእሱ ነበረ እያስገባውኝ ያለሁት።
ብር ትልኪለት ነበር ለእሱ?
ብሩ በሱ ወደ እሱ account ነው፣ በሱ account ነበረ የምጠቀመው። እና በቃ አሁን ግን እዚህ ስመጣ ስልኩ ምናምን አጠፋ። የት
ማለት ቆይ፣ ከመምጣትሽ በፊት ስትደውይለት ይሰራ ነበር ስልኩ ወይስ አይሰራም ጭራሽ?
አይ፣ ወደዚህ ስመጣ እየሰራ ነበር የተወሰነ ሰዓት ላይ።
እሺ።
ግን መሀል ላይ በቃ ተቋረጠ
ስልኩ ማለት ነው።
አልሰራልኝም። ከዛም በኋላ ከዛ እዚህ መጥቼ ሳጠያይቅ ምናምን በፊት ሰራሁበት ሆቴል ምናምን ሲሄድ ያው የቤተሰቦቹ ቤት ፈርሷል። እሱ
ተወልዶ ያደገው የት ነው እሱ?
ፒያሳ ውስጥ።
Okay፣ ፒያሳ ነው ተወልዶ ያደገው እሱ። የፒያሳ ልጅ ነው።
የፒያሳ ልጅ ነው።
እሺ፣ ምንድን ነው የሚሰራው?
እና የላዳ ሹፌር ነበር።
Okay፣ ላዳ እሺ፣ ሰማያዊ ታክሲ ማለት ነው። Okay፣ እሱ ነው የሚሰራው። ትውውቃችሁም አንቺ ሆቴል ስትሰሪ ላዳ እየሰራ ነው ማለት ነው።
እሱ ላዳ እየሰራ እዛው እኛ ጋር ይጠቀም ነበረ። መጠጥ እዛ ይጠጣ ነበረ እና በዛ አጋጣሚ ነበር
ተዋወቃችሁ። ከዛን አረብ ሀገር ላከሽ እሱ ነው የላከሽ ገንዘብ?
እሱ ነው ሁሉንም ነገር ወጪ እንትን ብሎ የላከኝ እሱ ነበረ። እና ግን ያው ስመጣ ደስ የሚል ዜና አይደለም እዚህ የሰማሁት።
ምን አሉሽ ሰዎች? ምን ማለት
አይ ሳጠይቅ የቤተሰቦቹን ቤት ፈርሷል።
Okay፣ ፒያሳ ላይ ያለው ማለት ነው።
አዎ፣ ፒያሳ ላይ ያለው እሱ ቤተሰቦቹ ቤትም ፈርሷል።
እናት አባት የለውም?
እናት አባት የሉትም።
የለውም? እሺ፣ ብቻውን ነው የሚኖረው ማለት ነው?
የለኝም ብሎ ነው ያው እናትና አባቱ ቤት የቀበሌ ቤት ነበረ። እዛ ነበር የእናትና አባቱን ቤት ይዞ የሚኖረው።
Okay፣ አብራችሁ ትኖሩ ነበር?
አይ አሳይቶኛል፣ ወስዶኛል፣ ቤቱ ምናምን አሳይቶኛል እንጂ አብረን አልኖርም። እኔ በዛው process ጨረሰልኝ፣ እዛው እንትን ስል ነው የሄድኩት።
2 አመቱንስ እንዴት አብራችሁ ቆያችሁ?
2 አመቱን በዛ በፍቅር ላይ ነው የኖርነው።
አንቺም የራስሽ ቤት እሱም የራሱ ቤት ማለት ነው።
እዛው እሱም እየሰራ እኔም እየሰራሁኝ እዛው ነው ያሳለፍነው እንጂ አብረን አልሆንም። እና እዛው እየሰራሁኝ ነው process ኡን የጨረሰልኝ እሱ ወደዚህ እንጂ ያው ቤቱ ማለት ሄዳለሁ ወይም ቤቱን አይቼዋለሁ።
የቀበሌ ቤታችን የሱ ቤት ማለት ነው።
አዎ። እና የለም ፈርሷል።
አሁን ስትሄጂ እዛ አካባቢ ፈርሷል።
እና ስጠይቅ በቃ የለም ቤታቸው ፈርሷል ምናምን አሉኝ። እዛ ድሮ የምሰራበትም ሆቴል ሲሄድ ኧረ እሱ እንደዚህ ሆኖልሻል ምናምን ብለው የሆነ ተሳሳቁብኝ።
እንዴት ምን ሆኗል? እስኪ ንገሪኝ።
እና እኔ አብዷል ምናምን የሚባል ወሬ ነው እየሰማ ያለሁት አሁን። እና እንግዲህ እኔ የት ሰፈር እንዳለ እንድታግዘኝ ነው ይሄን ቸኩዬ ጠርቼ።
8 ወር ፈልገሽው ነበረ?
አዎ፣ 8 ወር ሙሉ ፈልጌዋለሁ። ግን ሁሉም ሰው እንደዚህ ነው የሚለኝ። ግን ቦታው የት እንደሆነ ንገሩኝ ምናምን ስላቸው ያው እስካሁን ድረስ
እኮ ማለት የሚያውቁት ሰዎች ለምን ሊነግሩሽ ፈቃደኞች አይደሉም?
ቦታው የት እንዳለ አልነገሩኝም። ብቻ እብደቱን ብቻ ነው የሚናገሩት።
አብዷል ነው።
አዎ፣ አብዷል ብቻ የሚለውን ወሬ ነው እንጂ
አዲስ አበባ ላይ ነው ያለው ወይስ
የት ሀገር እንዳለ ራሱ ለመናገር ፈቃደኛ አይደለም።
አንቺ የት አፈላለግሽው? እስኪ ንገሪኝ።
እኔ በጣም ብዙ ቦታዎች ወደ መገናኛ፣
እዚህ አዲስ አበባ ላይ ማለት ነው።
አዎ፣ አዲስ አበባ ውስጥ፣ ወደ አዲስ አበባ ውስጥ በማውቃቸው ከተሞች ሁሉ አውቶቡስ ተራም ወደ አስኮ ምናምን እየሄድኩኝ ፈልጌዋለሁ። ወደ ብርጭቆ ምናምን ፈልጌዋለሁ። ግን በቃ እኔ ላገኘው አልቻልኩም። ምናልባት እስኪ ከምታገኘው ከሆነ እንድታግዘኝ።
እስኪ አሁን ምን ልርዳሽ? አሁን ማለት ከሳውዲ እዚህ ድረስ መተሽ አሁን ተመልሰሽም አልሄድሽም፣ 8 ወር ነው።
አልሄድኩም። አዎ፣ ለመሄድ ፍላጎት ነበር፣ ግን ሳላገኘው አልሄድም ብዬ ያው
አሁን አንቺ እሱ ማግኘት ነው የምትፈልጊው?
አዎ፣
ብር በሱ ነው የምልክለት የነበረው።
ብር እኔ እጄ ላይ ምንም ብር የለም። በእሱ account ስለሆነ እኔ ብሩን አይደለም የምፈልገው፣ by the way ግን ልጁ እንደ ማግኘት ብቻ ነው የምፈልገው። በቃ ካገኘሁት በኋላ ሄጄ ሰርቼ እቀይራለሁ፣ ችግር የለም። ግን አዎ፣ ብሩን ሳይሆን እኔ አዎ፣ የእሱ ጤንነት ለምን ለእኔ እዛ ለመሄድ መስዋዕትነት ብዙ ከፍሎልኛል።
ብሩ አይደለም የሚያሳስብሽ? የእሱ ጤንነት ነው የሚያሳስብሽ።
ያን ነገር ብዙ ነገር ስላደረገልኝ በቃ ለእኔ ገንዘብ ዛሬው ገንዘብ ተራ ነገር ነው።
ትክክል።
እና እሱን ነው እኔ ማግኘት የምፈልገው።
ጤና ሆኖ ብቻ ማግኘት ነው።
ጤናውን ጤነኛ ሆኖ ማግኘት ነው የምፈልገው በቃ። እና ያንን እንድታግዘኝ ነው የምፈልገው። እሱ ጤነኛ ሆኖ ነው፣ እሱ ጤነኛ ሆኖ ካየሁ ሄጄ ሰርቼ እቀየራለሁኝ፣ እለወጣለሁኝ።
ትለወጫለሽ።
ግን መጀመሪያ የእሱን ጤንነት የት ቦታ እንዳለ በቃ ባጣራና ባገኘው ደስ ይለኛል።
እዛ እያለሽ እስቲ የምታወሩት ነገር ነበረ ማለት በስነ ስርዓት ነበር የሚያወራሽ?
አዎ፣ በስነ ስርዓት ነው የሚያወራኝ እና ብዙ ነበር አላማችን። እኔ እዛ ሆኖ ሲነግረኝ በቃ ቤት ገዝተን መኪናዬን ቀይሬ ምናምን በቃ ስመጣ surprise ነው የማደርግሽ፣ እስከምትመጪ በጣም በጉጉት እየጠበኩሽ ነው ምናምን ነገር የሚለኝ። እና አሁን ግን በቃ ከመጣሁ በኋላ ያየሁት ነገር በጣም ተናድጄ ነው።
ምንድን ነው ማለት አንቺ የምትጠራጠሩ ሰው አለ በህይወታችሁ ሌላ ሰው አለ ሶስተኛ ወገን? ምን መሰለሽ አሁን አንቺ አረብ ሀገር እሱ ሲልክሽ በመካከላችሁ ጓደኞች ነበሩ የሚያውቋችሁ ጓደኞች ወይ ደግሞ በእናንተ ፍቅር የሚቀኑ ሰዎች? እኔ አሁን የምጠራጠረው ነገር ሊኖር ይችላል። ያው አሁን ስለነገርሽኝ አብዷል አልሽ፣ አብዷል ይሉኛል፣ ይሳሳቁብኛል አልሽ፣ ልታገኙም አልቻልሽም። ብዙ ቦታ ፈለግኩት አልሽ፣ ልክ አይደለ? በመካከላችሁ ሰዎች አሉ?
በመካከላችን ነበሩ። እሷን እንዴት እቺ ተራ አስተናጋጅ እንዴት እንትን ትላለህ ምናምን እያሉ በጣም ይጠቋቆሙበት እንትን ይሉት ነበረ። እንዴት ለዚች አያሉ በጣም ይሰድቡታል፣ ያንቋሽሹታል ምናምን ከዚች ጋር ምናምን ጭራሽ ደግሞ ከአስተናጋጅ ጋር ምናምን ብለው በጣም የሆነ የሚያስጠላ act ነበር የሚያሳዩት በዛ ሰዓት።
ይዘልፉት ነበር?
ሴቶቹም ማለት እዛ ቦታ ላይ የምትፈልገው ሴት አለች እና ከኔ ጋር እንዲሆንም አትፈልግም ነበረ።
ቆይ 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 ቆይ፣ አሁን መጣሽልኝ። ሌላ ሴት አለች የምትወደው ሴት?
የምትወደው ሴት አለች፣ እሱ ግን አይፈልጋትም ነበር እዛ ቦታ ላይ ማለት ነው።
Okay።
እና እንግዲህ እነሱን እየተጠራጠርኩኝ ነው።
እሺ፣ ጥርጣሬ ያለሽ አንቺ?
ግን እዛ ቦታ ላይ ደግሞ ስጠይቃቸው አረ ምናምን ብላ እኔ ሳቀችብኝ። ራሱ እስካሁን አለች ልጅቷም እዛ እየሰራች ነው። እና በቃ በጣም ደስ አይልም። ያኔ የምታሳየኝ act በቃ ከብዙ ሰዎች ታጣላኝ ነበረ እዛ በምሰራበት ሰዓት ከማናጀሮቹም ከአለቃውም የሆነ በቃ የሆነ ነገር ፈጥራ ብቻ ታጣላኝ ነበረ በዛ ሰዓት።
ትክክል።
ከወይ ደግሞ እሱ እንደዚህ እንጭር ባለ ሰዓት መጥቶ ምናምን በቃ ልጋብዝሽ ምናምን ብሎ ከእሱ ጋር ምሳ ምናምን ስንበላ ካየች ለማናጀር ትናገራለች።
Okay።
እንግዲህ መስተንግዶ ነገር ታውቀዋለህ፣ አይቻልም።
ትክክል ነሽ።
እና በቃ በጣም ብዙ ነገር ነበር የምታደርገኝ እና ምናልባት እሷ ከሆነች ብዬ እየተጠራጠርኩኝ ነበረ። እና ጓደኞቹም አይፈልጉም በጣም ማለት ጓደኞቹ ሀብታሞች ናቸው እና ከኔ ጋር እንዲሆን ደግሞ ምናምን አይፈልጉም ነበረ በዛ ሰዓት።
አይፈልጉም።
ምንድነው ይቺን ተራ አስተናጋጅ ምናምን ከዚች ጋር ምናምን ብለው በጣም ነበር የሚያንቋሽሹት።
እንትን
እና ምናልባት እንግዲህ ያው እነሱን ጓደኛቸውና እሷ ደግሞ ከእነሱ ጋር በጣም peace ነበረች። ከጓደኞቹ ጋር ሴቷ በጣም ትግባባቸው ምናምን ነበር። እንግዲህ ያው በእነሱ ተመክታ ምናምን እሷን እየተጠራጠርኩኝ ነው እንግዲህ።
አሁን አንቺ ተመልስሽም 8 ወር ላይ ያዘሽ የእሱን መጨረሻ ያለው ብለሽ ነው?
አዎ እሱን መጨረሻውን ሳላይማ እንዴት እሄዳለሁ?
አትሄጂም።
አልሄድም ማለት በጣም እንደዛ እየተባለ ራሱ ጓደኞቹ እያንቋሸሹት እዛ ቦታ ላይ እንደዛ እያደረጉት ምሳም አብረን አልበላም ምናምን በፊት አብረው ነበር የሚበሉት የሚጠጡት ምናምን እና ከኔ ጋር ፍቅር ከጀመረ በኋላ ለእኔ ብዙ ነገር መስዋዕትነት ሲከፍል እነሱ በቃ ሊያናግሩትም ምንም ነገር ሊሉት አይፈልጉም ነበረ። እና በዛ ሰዓት እሱ ለእኔ
ምክንያቱ አረብ ሀገርም የላከሽ ምክንያት ይሄ ነው መሰለኝ።
አዎ እዚህ በጣም በቃ የሚያስጠላ act ስለሚያሳየኝ ለምን የዚህ የሰው ቤት እዛ በደህና ገንዘብ ሰርተሽ በቃ ህይወታችንን አንቀይርም፣ እኔም አንቺም እኔም እየሰራሁ እጠብቅሻለሁ እዚህ አንቺም እንደዚህ ሰርተሽ ነይ ብሎ እሱ ነው ወደዛ የላከኝ እንጂ እኔ አላሰብኩትም ነበረ።
እዚህ ስለሚያስጨንቁሽ ስለነበረ የላከሽ። ወደ አረብ ሀገር መሄድም ሀሳቡም የለሽም ነበር።
ሀሳቡም የለኝም ነበረ። አዎ እሱ ነው ለምን ምናምን ብሎ ከዚህ ህይወት ሳይሻል አይቀርም እንደዚህ ይሄ ከዚህ የበለጠ መቼም አያጋጥምሽም ምናምን ብሎ።
ትክክል። ጓደኞችሽም እንደዛ የሚያደርጉሽ ከሆነ ጥሩ አይደለም። መሄድሽ አሪፍ ነበረ።
አዎ በዛ ሰዓት ለእኔ በጣም ጥሩ አማራጭ እንደመረጠልኝ ነው። ከዛም ደግሞ እኔ አንድ ብር አላወጣሁም። ሁሉንም process እሱ ነው፣ ፓስፖርትም ያወጣልኝ እሱ ነው፣ ወጪም ሁሉንም ነገር የቻለው እሱ ነው። በቃ COC ምናምን እሱ ራሱ ነው የቻለኝ ማለት ነው። እኔ አንድ ብር የሚያወጣሁት ነገር የለም። ማለት አይወደኝም ብለክ እንትን እንዳትልም ያን ሁላ በራሱ ገንዘብ እንደዛ እየተንቋሸሸ እንደዛ እንትን እያለ ያን ሁላ መስዋዕትነት ከፍሎት ዛሬ
መስዋዕትነት አድርጎ ትክክል።
አይወደኝም ማለት አልችልም። ለእኔ ብዙ መስዋዕትነት ከፍሏል። ከጓደኞቹ ተጣልቷል።
ትክክል።
ብዙ ነገር አድርጎታል ጓደኞቹ። ስለዚህ እሱን እኔ ማግኘት ነው የምፈልገው፣ ገንዘብ ሳይሆን ገንዘቤ አልፈልግም።
ታዲያ አሁን እኮ ገንዘብሽን አይደለም።
እኔ ገንዘቤን ሳይሆን ሄጄ ሰርቼ አመጣለሁ፣ ችግር የለውም። ገንዘቡን ነገ አገኛለሁ። ግን ለእኔ እሱ መስዋዕት ብዙ ስለከፈለ እኔም ለእሱ መስዋዕትነት መክፈል ነው የምፈልገው። አግኝቼው በቃ የትም ቦታ ወስጄው አስታምሜው ምን ብዬው በቃ ህይወት እንድንቀጥል ነው የምንፈልገው።
8 ወር ሙሉ እየፈለግሽው ከሆነ በጣም ከባድ ነው።
አሁን እየፈለኩኝ ነው።
አሁን እስቲ
ተስፋ አልቆረጥኩም እስካሁን እንግዲህ።
እስቲ ምን እናደርጋለን መሰለሽ፣ ያው እኔን የምታውቂኝ እንግዲህ በዩቲዩብ ነው።
አዎ።
እንደዚህ ብዙዎቹን እንደዚህ ሳገናኝም ያው ታውቂያለሽ። በተቻለኝ አቅም ሁሉ እኔ እሱን ለመፈለግ እሞክራለሁኝ። በዩቲዩብ ቻናል ላይም ፎቶ ሰጪኝና ፎቶውን post አድርጌ ያለበትን አድራሻ ለሚያውቅ ሰው ወረታውን እንዲከፍሉን አድርገን እሱን ለመፈለግ እሞክራለሁ። እኔ ይሄንን እተባበርሻለሁ።
እሺ።
ምንም ችግር የለም።
እኮ እኔ አይቼ ነው ሚዲያ ላይ እንግዲህ እዚህ ድረስ መጥቼ አቻኩዬ እንዳገኘሁ ያደረኩት እና መቼም ይህን ሁላ ሰው እያገናኘ ስለሆነ ለአንተ አይሳንክም ብዬ ተስፋ አደርጋለሁ።
አዎ ገብቶኛል። እሱ እግዚአብሔር ያውቃል ለመሰለሽ፣ እግዚአብሔር ያውቃል።
እንደምታገናኘን
ግን አብዶ ያለሉሽ ሰዎች እነሱ ማግኘት ይችላሉ።
የሚሰሩበት ቦታ ሂጂ።
እስኪ እነሱን እንግዲህ
ከአንቺ ጋር ሳይሆን እኔ ጠቁመሽ
ከኔ ጋር ቦታውን አሳይክና ሄደህ ከአንተ ቀስ ብለህ ታወራቸዋለህ። ምናልባት ለአንተ ለእኔ እየሳቁ ነው ኧረ አብዶልሻል ምናምን ያሉኝና ደስ አይል የሚል act አይደለም ለእኔ ያሳዩኝ። በጣም ተሳስቀውብኛል።
አዲስ አበባ እንዳለ ነግሮሻል?
በቃ እኔ አዲስ አበባ ውስጥ ፈልጌዋለሁ።
አንቺ ፈለኩት አልሽ።
መቼም ከአዲስ አበባ በጣም ብዬ ግን እነሱ ኧረ አብዶልሻል ሂጂ ፈልጊው ምናምን ነው ያሉኝ እንጂ ማለት አልነገሩኝም። እዚህ ቦታ ውስጥ ነው፣ አዲስ አበባ ውስጥ ነው ወይ እዚህ ቦታም ነው አላሉኝም። ምናልባት አሁን አንተ ቦታውን ሄደህ ሆቴሉን አሳይሃለሁ። እዛ ሆቴል ላይ ሄደህ ቀስ ብለህ እንደዚህ እንደዚህ አይነት ልጅ ታውቃላችሁ ወይ ወንድሜ ነበረ ምናምን ብለህ ያው ማለት እህት ወንድም እንደሌለው ሁሉም ያውቃሉ። ግን ያጎት ልጅ ነኝ ዘመድ ነኝ ምናምን ብለህ አንተ ቢያንስ በቃ ቀርበህ ለአንተ ምናልባት ሊራሩ ይችላሉ። እኔ ከመጀመሪያም ስለሚያውቁኝ እኔም እዛ ቦታ ላይ ሄጄም ስለጠየኳቸው እነሱም እዛ ቦታ ላይ ስላገኘኋቸው ደስ የሚል act ለእኔ አላሳዩኝም። ምናልባት አንተ ሄደህ ደግሞ እዛ ሊነግሩ ይችላሉ። ለምን ወይ ወንድሙ ነው ብለው ምናልባት ራርተውልህ ራርተው ሊነግሩ ይችላሉ። ማለት እዛ ቡና የሚሸጠውም ታውቃለች፣ ማናጀሩም ያውቃል። እና በቃ እዛ ስለሚያውቁ ስለሱ መቼም እዛው ስለሆነ እንትን የሚለው የሚጠቀመው ይነግሩሃል ብዬ ተስፋ አደርጋለሁ።
ቦታውን አሳያለሁ። እሺ ችግር የለውም። አሁን እቺ ያልሻት ሴት ማለት ነው አንቺ አረብ ሀገር ሄደሽ እስካሁን እዛ ቤት ነው የምትሰራው?
እዛው ናት ያለችው።
እስካሁን 3 ዓመት እንግዲህ
እዛው ናት ያለችው። እኛ እንትን 3 ዓመት ሙሉ እየሰራሁኝ አሁንም 8 ወር በቃ በቀደምም ሄጄ ነበረ፣ ከአንድ ወር በፊት ሄጄ ነበር አለች።
እዛው ነው ያለችው።
አዎ ግን እባክሽ ንገሪኝ ምናምን ብላ ኧረ ሂጂ ወደዛ ምናምን ብላ አመናጭቃ ሰድባው ምናምን ነው እንትን ያለችኝ ማለት ነው። ምናልባት እኔ የምጠረጥረው እሷን ነው።
እሷ
አዎ ማለት በእነሱ ተመክታ ካሳበደችው ብዬ ነው። ጓደኞቹ ከሷ በፊት ስለሆኑ ምንም አርግልን በቃ አርጉልኝ ብትላቸው ያደርጉላታል። እና ምናልባት በቃ በእሷ በእነሱ ተመክታ ለእነሱ የሆነ ነገር ሰጥታ እንደዛ በቃ እንደዛ ብዬ ነው የምጠረጥረው። ማለት እኔ እና እሱ መሀል ሌላ ጠላት የለንም፣ እሱም ሌላ እንትን የለውም። አዎ ማለት እኔ ስልክም ሲያወራ አጠገቤ ነው የሚያወራው ሰምቼው አላውቅም። መጥፎ ቃላት ከማንም ሲያወራ ሰምቼው አላውቅም። ጎረቤትም አብረን ባለን ሰዓት ጎረቤትም ስጠይቃቸው ስለ እሱ ባህሪ ምናምን አንዳንዴ እረፍት ስወጣ ሄጄ ጎረቤት ራሱ ምናምን ሳለ ኧረ እሱ ምንም ጓደኛ የለውም ምናምን አንቺን ራሱ እንዴት እንደቀረበሽ አላውቅም እድለኛ ነሽ ምናምን ነው የሚለው። እና በቃ ቤተሰቦቹን ካጣ በኋላ እሱ ሰው መቅረብ ምናምን አይፈልግም ነበር። እና እንደዛ ጎረቤት አሁን ኧረ እሱ ምናምን አሁን ማለት ባይፈርስ ኖሮ በቃ ይነግሩኝ ነበር አድራሻውን እነሱ መቼም ያውቁ ነበረ። ይሄን ተስፋ አደርጋለሁ። እንግዲህ ነው እንድታግዘኝ በጣም እፈልጋለሁ።
ችግር የለውም።
ለአንተ መቼም ያው ይራሩልሃል ብዬ ተስፋ አደርጋለሁ።
ችግር የለውም። እስኪ ያለውን ነገር እናያለን። ችግር የለውም። ከአንቺ ጋር ሆነ የልጅቷን ሆቴሉን ትነግሪኝና ልጅቷን ስልኳን ሳይሆን ልጅቷን በመልክ ታሳየኛለሽ። ችግር የለውም።
በአካል ሄጄ ማለት በርቀት
በአካል ዝም ብለሽ ታሳየኛለሽ። እኔ ለማጣራት እሞክራለሁ። ግን እሱ በህይወት መኖሩ ቢያብድ እንኳን ችግር የለውም። በህይወት መኖሩ ራሱ ትልቅ ነገር ነው።
እኔ የምፈልገው እሱ ነው። እብደቱ ችግር የለውም።
አንቺም ደግሞ እግዚአብሔር ይስጥሽ። ማለት አንዳንድ ሰዎች ገንዘቤን በልቶኝ እንደዚህ ብሎ ይላሉ።
እና ለእኔ ብዙ እሱ ለፍቅር ብሎ ብዙ መስዋዕትነት ከፍሎልኛል።
አንቺ ለፍቅር ብለሽ ይሄን ነገር
እኔ ደግሞ ዛሬ ገንዘቤ ይበላ ብዬ ልጠላውና ላንቋሽሸው አይገባም። ማለት በቃ ያን ብዙ ነገር ከዛ በፊት ብዙ ነገር አሳልፈናል። ገንዘብ ከመምጣቱ በፊት እኔ በሱ ገንዘብ ብዙ ነገር አድርጎልኛል፣ ብዙ ነገር አድርጎልኛል። ይሄን የ1000 ብር ደሞዝ እኮ ተራ ነገር ናት፣ ምንም ጫማ እንኳን የማትቀይር ናት። እኔ በሱ ብዙ ነገሮች በሱ ገንዘብ ብዙ ነገር አድርጌያለሁ። ዛሬ የኔ ገንዘብ በቃ ምናልባት እኮ ገንዘቡም ሊኖር ይችላል፣ አላጠፋም ሊሆን ይችላል። ማን ያውቃል? የእሱን ዛሬ ያው እንደዚህ ብለው ነገሩኝ እንጂ ገንዘቡም ሊኖር ይችላል፣ ሊጠፋም ይችላል። እና እኔ እሱ ማግኘት ነው የምፈልገው። እሱ ብዙ ነገር አድርጎልኛል።
እሺ ችግር የለውም። አሁን እኔ የቻልኩትን ሁሉ እረዳሻለሁ። እግዚአብሔር መልካም ነው። እደውልልሻለሁ። ነገ ከነገ ወዲያ እደውልልሽና ተገናኝተን ያሉትን ነገሮች እንትን እንላለን። እሺ እንዳታስቢ። ምን መሰለሽ አሁን እኔ የቻልኩትን ሁሉ እተባበርሻለሁ። እሱ አብዷል ካሉሽ እና አሁን የምታያቸው ወዳጆቹም የእሱ ጓደኞችም ይሄን አድርገው ከሆነ እግዚአብሔር ፍርዱን ይሰጣል። ልክ አይደለም?
እነሱ ናቸው ያሳበዱት፣ እነሱ ናቸው።
እግዚአብሔር እግዚአብሔር ፍርዱን ይሰጣል። ምንም እንትን የሚል ነገር የለውም። እሺ አይዞሽ፣ አይዞሽ፣ እንትን ማለት ማሰብ የለብሽም። እኔ የቻልኩትን ሁሉ እረዳሻለሁ። እሺ ኧረ አሁን እንዳታለቅሽ፣ ማልቀስ የለብሽም።
እነሱ ናቸው ያሳበዱት።
አሁን ይኸውልሽ እኔ ጋር የመጣሽው እንድታለቅሽ አይደለም። እነሱ አሳበዱት፣ እነሱ መተት አደረጉበት፣ እነሱ እንትን አሉት ምናምን ነገር የሚባል ነገር የለም።
አይ አንዱ ግማሹ ጠይቃቸው ወደ ሀረር ነው፣ ግማሹ ወደ ሐዋሳ ነው ምናምን ይላሉ።
አታልቅሽ፣ እሺ። አሁን
በቃ ምንም እኔ ላገኘው አልቻልኩም። በቃ በእናትህ ታግዘኝ፣ በቃ
ችግር የለም እንዳታለቅሽ።
ታግዘኝ ነው የምፈልገው ማለት በቃ እኔ እነሱን ማጣት አልፈልግም።
ችግር የለውም፣ ችግር የለም፣ ችግር የለም።
በቃ
እሺ እኔ የቻልኩትን ሁሉ አደርጋለሁ።
እንደምታግዘኝ ተስፋ አደርጋለሁ። እውነት እንግዲህ
ችግር የለም። እኔ እረዳሻለሁ። ያለውን ነገር እንነጋገራለን። ሁሉ ነገር ሰላም ይሆናል። እሺ እሺ።
እሺ በቃ እሺ።
አሁን ወደ ቤት እንሂድና አንቺ እረፍት አድርጊ።
እሺ።
እኔም ያሉትን ነገሮች አስተካክልና እደውልልሻለሁ።
እሺ።
እሺ።